እሺ፣ አመሰግናለሁ በጣም። ደሞዝ እዚህ ዋሊያ መጽሐፍት ማዕከላችን ስለተገኘ እጅግ ደስ ከሚሰኙ ሰዎች መካከል አንደኛው ነኝ። የኔ ጥያቄ ይሄኛው ሶስተኛው ኪዳን የተሰኘው መጽሐፍን አንብቤዋለሁ። መጽሐፉ እኔ ጋር ሲደርስ በሶስት ማዕቀፍ ውስጥ ነው፣ ሀሳብ፣ መንፈሳዊነትና ሀገር የሚል ትርጉም ነው የሰጠኝ። ደሞዝን ካገኘው አይቀር ደግሞ ጠይቃለሁ ብዬ የመጣሁት ዋናው ጥያቄ ምንድን ነው? አሁን በተለይ በዚህ ሰዓት ሁለት የሚያከራክሩ ማለት እችላለሁ ሁለት የተለያዩ ሀሳቦች አሉ። በተለይ ደግሞ ስለ ሀገር፣ ኢትዮጵያ ትንሣኤዋ ገና ይመጣል፣ የትንሣኤ የቃል ኪዳን ሀገር ናት የሚል አንድ ጎራ አለ። በተቃራኒው ደግሞ ኢትዮጵያ እኮ ከሌላው የዓለማችን ሀገር የተለየ ምንም አምላክ የነገራት ቃል የለም፣ ከየት አምጥታችሁ ነው? ሁሉንም የዓለም ሕዝብ እኮ የፈጠረው እግዜር እኩል ነው የሚሉ ሀሳቦች አሉና በእነዚህ ሁለቱ ሀሳቦች ላይ ያንተ ምልከታ ማወቅ ፈልጌ ነው። ይሄ ነው ጥያቄ። አመሰግናለሁ።
ጥሩ ነው ጥያቄው ያነሳው። ይሄ የኢትዮጵያ ትንሣኤ ነገር መቼም ትርጉሙ ብዙ ነው እና እኔ ዝም ብዬ የራሴን ልናገር። አሁን ሰዎች ብዙ ነገር ይላል። በምን መንገድ ነው የሚገለጸው? እንደዚህ የሚለው ነገር ብዙ ነገር አለው። እኔ ይቺ ሀገር ተባርካለች ከተባለ በሆነ ወቅት ላይ የተባረኩ ሰዎች ነበሩ ነው እንጂ እግዚአብሔር ካርታ ለይቶ አይደለም የሚባርከው። አግኝተህ እንደዚህ ብርቶ በሆነ ወቅት ላይ የተባረኩ ሰዎች ካሉ የነዛ ሰዎች በረከት ለትውልድ ይተርፋል። አንድ እዚህ አካባቢ የሆነ ሰው ለምሳሌ ወይ ይሄን ነገር የሰራው ሰውዬ አሁን በህይወት ላይኖር ይችላል፣ አይደለም ነው? እና ግን አሁን እየተጠቀምን ነው። እንደዚህ አይነት ኪዳን ያላቸው ሰዎች በሆነ ወቅት ላይ ነበሩ። አሁን ስመረምር ሳገኘው እንጂ እግዚአብሔር መጥቶ ይልቅ እስራኤልንም ራሱ እንደዚህ መጥቶ እስራኤልንም አልባረክም እንደዚህ ብሎ ሰውዎቹን ነው እስራኤል ትባላለህ ያለው ማንን ነው? ያዕቆብ የሚባልን አንድ ሰው ነው። አብርሃምን ነው የባረከው። ከዛ እነዛ ሰዎች ያን አካባቢ ምን ያደርጉታል? የተባረከ ያደርጉታል። ከኛ የተነሳ ነው ምድር የተረገመችም የተባረከችም የምትሆን፣ እኛ ነን። አሁን ይሄ መሀል ላይ ኢትዮጵያ የተባረከች ነች እና ሙግት ውስጥ ሙግቱ የመጣው በእምነት ተቋም በኩል ዝም ብለን እንየው። በእምነት ተቋም በኩልም ሃይማኖትን ዝም ብላችሁ አይታችሁ ከሆነ ሲከማች የዘመናት ብዙ ዓመት ሲቆይ ማለት ነው። በየቀኑ እየሞረድንና እንትን እየተነጋገርን እየተመካከርን ካልሄድን የዛሬውን ስንፍና ለነገ እያሳለፍ ነው። የተከማቸ ስንፍና አለ በሃይማኖት ዙሪያ። ምንም ቅድም እንዳልኳችሁ እግዚአብሔር አብን ቅድም ሀሳብ ያልነውን ማምለክ የሚያመልክ ሰው እንዴት ነው የማያስበው? አይደለም? ፈትኑ ይላል። አሁን እዛ ልክ አይተህ ከሆነ IS ላይ ኩሉ አመክሩ ወዘሰናይ አጽንዑ ይላል። አይደለም? ሁሉም ፈትኑ መልካሙን ያዙ ይላል። አንፈትንም። እንቱ ዝም ብሎ መከተል ነው። የተባረኩ ሰዎች ካሉ የነዛ የተባረኩ ሰዎች ስራ ምንድን ነው? እኔስ ምንድን ነው ማድረገው? ሰዎቹን እኮ የተባረኩ ብለን ለማድነቅ ለመሸለም አይደለም። እንደነሱ እንድንሆን ከመጓጓት አርአያነትን ፈልገን ነው አይደል? እንደዛ የምናደርገው። ከዛ አንጻር በመሀል ላይ አሁን የምናየው ይሄ ከ60ዎቹ በኋላ ከመቅደስ መውጣት ጋር የገባው ፍጹም የዛ ተቃራኒ የሆነ ሀሳብ ነው። ከመጀመሪያ እግዚአብሔር አለ ተብሎ ፖለቲካውንም የሾመው ስዩም እግዚአብሔር ነው። ሁሉ ነገር ቅድም ብዬ ፖለቲካችን እግዚአብሔር ነው። ዝናብም ከቀረ እግዚአብሔር አስቀይመ ነው አይደለም? እንትንም ከሆነ ሁሉ በቃ ሁሉ ፖለቲካችንም እሱ ነው ነው የሚለው አይደለ? ከዛ መጣና ፍጹም እግዚአብሔር የለም የሚል denial ነው፣ ክህደት ውስጥ ስለተገባ ለተወሰነ ጊዜ ከዛ ወደ ደም መፋሰስ ተገባ፣ እርስ በርስ መባላት፣ የጽሞና የጽንሰት ጊዜ አላገኝም። ባለፈው 45 ዓመት የነበረው ትውልድ ማለት ነው። ስንባላ ስንካሰስ ኖርን። ያ የክህደት መንፈስ በ curriculum ብቻ ሲቀር አሁን በአደባባይ መጣው፣ በፍልስፍና በብዙ መንገድ ይገለጻል። ይሄንን መጀመሪያ የነበረውን በዚህ በኦርቶዶክስ ዙሪያ የነበረውን ስልጣኔን በለው የእውቀት አይነት በለው የማህበረሰብ እጠላለሁ ብሎ ነው በሰነድ ጽፎ የመጣ ቡድን አለ፣ ወገን አለ፣ ሀገር አለ፣ አሉ እንደዚህ በይፋ የምንጠቅሳቸው። ስለዚህ ከዛ በኋላ ስብከቶቹም ንግግሮቹም ትምህርቶቹም protest የሆነ ነው፣ ተቃውሞ ነው። አትንካኝ፣ ተወኝ።
ይሄ ቦታ ነገሩ መንፈሳዊ መሆኑ ቀርቶ ምን ይሆናል? ፖለቲካ ይሆናል ማለት ነው። ይሄ የመጣው በዚህ ቀውስ ምክንያት ተመርጦም አሁን ይህን ሰሞን አሁን አንድ የራሻ የውጭ ጉዳይ ሚኒስትር ለምን እንዳነሳው አላውቅም። ምዕራባውያን እንዲህ እንዲህ የሚያደርጉት ከኦርቶዶክስ ጋር ጦርነት መክፈት ስለሚፈልጉ ነው ብሎ ተናግረዋል። ከዚህ እነ ሳሙኤል ሃንቲንግተንም civilization ኦችን ሲከፍል አንዱ ይሄ የኦርቶዶክስ civilization ነው፣ አውሮፓ ነው redraw ይደረጋል፣ አሁን እንደምናስበው አይደለም ብሎ ትንቢት የሚመስል ነገር ተናግሯል። ከዛ ውስጥ ከ10ሩ ስልጣኔዎች አንዱ የኢትዮጵያ ኦርቶዶክስ ስልጣኔ ነው። እና ከዚህ ከሱስንዮስ በኋላ የ victimhood culture የመጎዳት ደግሞ ሆን ተብሎም ብዙ ነገር ስለተደረገ ምዕመኑም ምኑም እስከ ተቋማት ድረስ ተገብቶ corrupt ሆኗል ብሎ ስላመነ ይዋጋል። ስለዚህ ንጉስ የሚያድነው፣ የሚታገልለት፣ የሚያሸንፍለት ይፈልጋል። ምክንያቱም የሆነ ነገር ሞቶበታል። ስለዚህ ትንሣኤ ያስፈልገዋል አይደለም? ስናየው ሞቷል። የሆነ ነገር ውስጡ ስለሞተ ነው። እና ትንሣኤ ብለው የሚሉ ሰዎች አንዱ ይሄ ነው። መንፈሳዊውን ግን ወደ እኔ ስመጣ ዝም ብዬ ገረፍ ላድርገውና ከአብርሃም የመላእክት ደግሞ አቆጣጠር የሚባል አለ። ከአብርሃም ወይም ደግሞ በለው ክርስቶስ እስከ ሞተ ድረስ ነው ዓለም የሚያውቀው። ወይም እኔ አሁን ማንኛውም ሰው አንድ በነ ጲላጦስ ዘመን የነበረ ታሪክ ጸሐፊ ቢጻፍ ክርስቶስ ተወለደ፣ ሞተ ነው አይደለም። ከዛ በኋላ ያለው ጉዳይ ተነሳ ምናምን የሚለው ለዚህ ዓለም አይመችምም፣ እንደዚህ ለማስረዳትም አይሆንም ተነሳ የሚለው፣ ምክንያቱም ሰው ይሞታል ይበሰብሳል ነው። ከዛ የትንሣኤ የሚባል የ40 ቀን ስሌቶች ምናምን ያ ሲደመር እስራኤል ከተመሰረተችበት ጊዜ 70 ዓመት ነው የሚሆነው። እና ይህ 70ኛው ዓመት እኛ ሀገር ለውጥ ምናምን ብለን ግርግር ያልንበት እስራኤል 70ኛ ዓመት የሆነበት እኛ የ70 ዓመት even ኮምፒውተር ሁሉ ነገር ስቆጥሩ ከ70 ዓመት ወደፊት አምስት ወደኋላ አምስት እያደረገ ዝም ብሎ እዚህ ውስጥ ነው ያለው እውቀት ሲለቀቅ ማለት ነው። ይሄ እዚህ 70 ዓመት እና ይሄ ነው ስሌቱ ነው ትንሣኤ ነው የሚያሰኘው። ያ ትንሣኤ ደግሞ የመልክ አይደለም። አግኝታችሁ የሚሆን መልክ እውቀት፣ ጥበብ፣ ድምፅ ነው። ወይም እሱ አይደለም ወይ እሱ አይደለም ወይ እናውቀዋለን ያን ድምፅ የትንሣኤ ልክ በምን ልግለጸው? በልደት ቃል መልክ ቃልን ይቀድማል። ስንወልደው ልጁ ቋንቋ አይችልም አይደለም? መልኩን ነው የምናውቀው። ቀጥሎ እያስተማርነው ነው ወደ ቃል የምንመጣው። በትንሣኤ ግን ቃል ይቀድምና ከቃል ወደ መልክ ይሄዳል። ወይም በስነ ፍጥረት ወይም እንደ አንድ ነፃ ሰዓሊ እንውሰደውና እግዚአብሔር ይሁን አለ ሲል ቃሉ መልክ ያመጣል ማለት ነው። አገኛችሁ መልክ አንዳንድ ዝም ብሎ እንደዚህ የሚሉ ሰዓሊ አሉ። በቃ ዝም ብለህ ከረጫው ያ ነገር ስዕል ነው የሚሉ አሉ። ዝም ብለህ እንደዚህ የሚሉ አለ። የእግዚአብሔርን ማለት ነው። እግዚአብሔር ይሁን አለ ሲል ቃሉ ማለት መልክ ያመጣል። በትንሣኤም እንደዚህ ነው። ማርያም መግደላዊት እንደዛ አለች ነው። በቃ አትክልት ጠባቂ ምናምን መሰላት ሲመስላት፣ አይ ድምፁን ስትሰማ ነው ያወቀችው። ስለዚህ ትንሣኤ በጣም በጎ ጥሩ ትክክለኛን ሰው በመልክ አይተን አናውቀውም፣ ልንገምት እንችላለን። ድምፅ ግን ያረጋግጥልናል። ትምህርቱ ቃሉ ያረጋግጣል። እና ትንሣኤው ሆኗል የሚያሰኘው በዚህ በሰማያዊው አንጻር አለው። ብዙ ስሌት አለው። 16 ላይ አለ። ቀጥሎ ደግሞ ከተማ ሲሆን በዓለም ላይ በሙሉ የሚገለጽ ነገር አለው። እሱ ነው ትንሣኤ የሚያሰኘው። ያ ነገር እዚህ ኢትዮጵያ ላይ ስለተገለጸ ወይም እኔ እናንተ እያወራ ነው ስለሆነ እሰይ ይሄኛው በመቅደሱ ምንድነው ይባላል? የኋላ ምንድነው ባዶ ስፍራ ነው። እኔም እዚህ ይባረካለሁ፣ ህንድም አንድ ሰው ይባረካል። ግን እንደ ቋንቋችን፣ እንደ ባህላችን፣ እንደ ሀገራችን ነው። ያ ባዶ ስፍራ በእኛ ህይወትና ታሪክ ነው የሚሞላው። ዋናዎቹ እነዛ ሶስት በሮች ትሩዙ፣ ፍጻሜው፣ ከተማው ፍቅር ወይም ኢየሩሳሌም የሚባለው ነው። እና ስለዚህ ይሄ እውነት እዚህ ሀገር ካለ፣ እዚህ ሀገር ተቀብሮ ከሆነ እና እኛ ተገልጾልን ከሆነ ትርፋችን ምንድን ነው? የኢትዮጵያ ትንሣኤ እንለዋለን። እኛ ሰው የተባረከበትን ቦታ ይሄን ቦታ ቤቴል ብየዋለሁ ይላል አይደል? ይሄን ቦታ ይላል መጽሐፍ ቅዱስ ላይ እግዚአብሔር ባርኮኛልና ይሄን ቦታ ደግሞ እንደዚህ ብየዋለሁ ይላሉ። ስለዚህ እኛ ስለተባረከ የተባረክንበትን ቦታ ኢትዮጵያ ማለትም እንችላለን። እኛ ነው የምናወራው፣ እያወራ ነው ያለ ነው በዚህ መንፈስና ስርዓት በዚህ በመቅደሱ። ስለዚህ ኢትዮጵያ ይሄን ይዛ ተነሳችም ካልን የሞተ አለ። የሞተውን በደንብ መፈተሽና መፈለግ ነው።
እንጂ ሀብት ማግኘት መበልጸግ ከምንም እምነት ጋር አይገናኝም። ሙስሊም ሀብታም አለ፣ ፕሮቴስታንት ሀብታም አለ፣ ኦርቶዶክስ ሀብታም አለ። ሁሉም ይሄ ተፈጥሯዊ ርስታችን ነው። ማለት ማንም ሰው ከሰራ፣ ባለበት በደንብ በቅንነት ከተጋ ያገኛል ነው። እና ትንሣኤ የምለው እኔ በዛ አንጻር ነው። የተባረከ የምንለው የተባረኩ ሰዎች ስላሉ፣ አሁንም እኛ የተባረክን ከሆንን የማካባቢ የተባረከ ይሆናል። እና ትንሣኤ ግን አንዳንዴ ከተነገረ በኋላ በሰዎች ስንፍና ወይም አለመረዳት አማካኝነት ሊዘገይ ይችላል እስክንረዳ ድረስ። ከባድ ነው ትንሣኤ ዝም ብሎ መረዳት፣ ምክንያቱም አሟሟትን ማወቅ ይፈልጋል።
እሺ፣ አመሰግናለሁ። የደሞዝን መጽሐፍ አንብቤያለሁ። ግን አሁን ማብራሪያ እየሰጠ ሳለ ወይም በሁለታችሁ conversation መካከል የተጻፉት ሀሳቦች የሚያፈላስፉ ናቸው ወይም ፍልስፍናን የሚጋብዙ ናቸው የሚል ሀሳብ የተንሸራሸረ መሰለኝ። እና እኔ መጽሐፉን ሳነበው እንደውም እኔ በጣም ፍልስፍና ከሚወዱ ሰዎች መካከል ራሴን እቆጥራለሁ። እና ሶስተኛው ኪዳን ፍልስፍናን he made philosophy no longer interesting፣ ፍልስፍና ከእንግዲህ ወዲህ የምራበው ነገር እንዳይሆን አደረገ ማለት ካነበብኩት በኋላ ማለት ነው። እና ምንድን ነው የሚባለው፣ በልባችንን ማደላደል ነውና የጥያቄው ዋና ዓላማ ምንድን ነው? ብዙ ሰዎች በንግግራቸው ውስጥ አይ የእሱ ስራ የፍልስፍና ስራ ነው ወይ ተብሎ ፍልስፍና ካሉት የእውቀት እርከኖች የመጨረሻው ይመስላል እና ፍልስፍናን የሚጋብዝ ነው ወይ መጽሐፉ ለማለት ነው። እና ከዛ የረቀቀ ነገር ይኖራል ወይ ከውጥኑ ጋር አያይዘህ እንድትነግረን።
እሺ፣ እንግዲህ በደንብ ተረድቼው እንደሆነ አላውቅም። እሺ፣ መጽሐፉ አይታችሁት ከሆነ የታመመ ልብ ወለድ አለው ያለ ማከም ነው አለ የሚጥረው። አዎ፣ እንትኑ ዝም ብሎ ምሳሌው እንትኑ ጭምቁ ምንድን ነው? እዚህ ሀገር ሰይጣን ለማስወጣት አንድ ባልዲ ብቻ ቀርቷል በዓለም ላይ። እና ያቺ ጠበል አንድ ሰይጣን ላይ ሲያስለፈልፉት ቆይተው ጨረሰው ነው ጠበሉ። ጠበሉ እንዳለቀ ሲያይ ያለው አማራጭ ከሰይጣን ጋር መስማማት ነው። ተስማማ። በቃ ለህዝቡ ወጣሁ በለህ ሶስቴ ጮህ እዛው ተቀመጥ ተባለ። ከዛ ጩኸት ሰፈነ ነው እዚህ ሀገር ላይ የሚለው። እና እኛ ሀገር ዝም ብሎ ነው በቃ ወይ ሙስናን ካሁን በኋላ አጠፋለሁ ይላል አንድ ሰው ይወጣል፣ ወጣ ብለህ አይጠፋም አይደለም። ዘረኝነት ከአሁን በኋላ አለቀለት ይላል። በቃ ወጣ ጮኸ ብለናል፣ አይወጣም። ምንድን ልበል በቃ ወጥቷል ብሎ ደስ ብለን አጨብጭበን አልወጣም፣ እዛው ነው ያለው። ስለዚህ ምንድን ነው የሚያስፈልገው? ጠበሉ አልቋል። የነበረን እሴት value ከዚህ በፊት የነበረውን አበላሽተነዋል ወይ ደህና ነገር አልተካንም። የመጀመሪያውን ስናጠፋ የምናጠፋውን አንዳንዴ መጠንቀቅ የሚያስፈልገውም ለዛ ነው። አልተካነውም። ስለዚህ እንደዚህ አይነት ልብ እኔ ከቅድም ልብ ማለት እግዚአብሔር አብ ነው ዋናው ሀሳብ ነው። ስለዚህ ትክክለኛ ልብ ያስፈልጋል። በቃ ውሃ ሁሉ ካለቀ ውሃውን ጠበል የሚያደርገው ማን ነው? ሰው ነው አይደለ? አካባቢውን የምናሳምረው እኔ አንተ እዚህ ያለ ነው ነን። ስለዚህ የሆነ ልብ መጨረሻ ላይ አንድ የታከመ ልብ ወለድ ይገኛል። እና ምናልባት ቋንቋው የእኔ የሐረርጌ ልጅ ነኝ። እንትና አሁን በእስልምና በኦርቶዶክስ የንባብ የአጻጻፍ የቋንቋ ዘዬዎች አሉ የተለመዱ። እኔ እዛ ውስጥ ስላላደኩ ወደ ስነ ጽሁፍም ስለማደላ፣ ሁለተኛ ጥያቄም ስጠይቅ ዝም ብሎ እዛው እምነቱ ጋር ብቻ ቁጭ ብሎ ሳይሆን ቆይስ ሌላውስ ምን ይላል በሚል አይደለም ሚዛን እንደዛ ስለሆነ አጻጻፌ እንትን ሊል ይችላል እንጂ ለፍልስፍና በቤተክርስቲያን ትርጓሜ እስከማነቀው ድረስ በጎ ነው። በአሁኑ በዚያ በዓለማዊ definition ሳይሆን ሙሴ አምላኩን ፈለሰፈ ይላል። ለምሳሌ አንድ ግዕዝ አወቀ ማለት ነው ይላል። አዎ፣ ግዕዝ ላይ እንትና እንደውም ተርጉሞታል መሰለኝ ኤፍሬም ስዩም አይደለ? አዎ፣ እነዛ አዲስ አበባ ዩኒቨርሲቲ ያሳተማቸው ቅኔዎች ብዙ ደምሮ አንድ በተከታታይ ሶስት volume እዛ ላይ አለ። ስለ ፍልስፍና ግሪኮች ጋር መጽሐፈ ሄኖክ ላይ ስታነቡ እግዚአብሔር ለዚህ ለነ ሄኖክ ወይም ለእግዚአብሔር ሰዎች በመንፈስ ቅዱስ የሚገልጥላቸውን ሌሎች ቦታ ደግሞ አንዳንዴ ለቅን ሰዎች በፍልስፍና ይገልጥላቸዋል ይላሉ። እና negative አይደለም። እዚህ አሁን አትፈላሰፍ ምናምን የመጣው በቅርብ ጊዜ ባለፈው 50 ዓመት ያንን ቀውስ፣ መገዳደል፣ መጨፋጨፍ ካመጣ በኋላ እና አንዳንድ ብሎ ባዶ ደረቅ ይላሉ እንትን ከህይወት ጋር የማይገናኝ መጽሐፍ ሰዎች እያነበቡ ሲጎዱ ስላዩ ተው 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 የሚል ነገር የመጣው በኋላ ነው። ነገር ግን በእኔ መጽሐፍ ላይ የቋንቋ ጉዳይ ነው እንጂ በትክክለኛው መንገድ እየሞረድ ነው በደንብ እየተከተል ነው ብንመጣ ኖሮ በመጀመሪያው በተነገረበት ወንጌል መጀመሪያ በተነገረበት ከመጀመሪያው በዛ ነፃነት እየተከተልን ብንመጣ ኖሮ እንደዚህ አይነት ነገሮችን ነበር የጻፍን የምናወራው። አሁን ግን ይወልዳል ብለን የምናምን ሰዎች አይወልድም የሚል አስተሳሰብ ይዘን በነበረው ላይ ቁጭ ያልነው። አይወልድም፣ አእምሮ አሁን አይወልድም ካልን አይወልድም። አገኛችሁ ሀሳቤ እግዚአብሔር አብ ይወልዳል ካልን ሀሳብ ነው አይደለም? አዲስ ሀሳብ፣ አዲስ መገለጥ፣ አዲስ ነገር አለ። አዲስ ነገር ማናመጣ፣ ማንቀይስ፣ ማናስተምር ከሆነ ባናምን ነው የሚሻለው። በአንዳንድ እና ፍልስፍናም አይደለም ነገሩ፣ ስላነሳ ነው ስለሸፋፈን ነውና እንደዚህ ስላልተነጋገርንበት ፍልስፍና መሰለ እንጂ በደንብ ብንፈትሸው አንድን ሀሳብ በስድስት እና በአምስት አይነት እኮ አንድምታ ነው አገላብጦ የሚፈትሹት። ከዚህ የበለጠ እኮ ሌሎች አያደርጉም እኮ። አንድም እንዲህ ማለቱ ነው። በሰይጣን በኩል እንኳን ሆኖ ይታያል እኮ፣ ይተረጎማል። እና ለእኔ መልስ ነው ፍልስፍና በቤተክርስቲያን ብዙ ይሄኛው ፍልስፍና ሳይሆን ያኛው በጎ ነው። ፍልስፍና ግን ያነሳል ብዬ አልልም። እኔ በእኛ እንትኑ በቤተክርስቲያኑ ትክክል ነው። አምላኩን አውቆ ከሆነ አውቄያለሁ፣ ሰው ሆኗል ለምለው በእኔ ነው የምጠበቀው፣ በገሌ በገሌ እጠብቃለሁ። እንደዛ ነው የማየው። መልሼ እንደሆነ አላውቅም።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። ደሞዝ በጣም በጣም ነው ማከብርህ፣ በጣም ነው ምወድህ። የኔ ጥያቄ እንኳን አጭር ነው። ሶስተኛው ኪዳን ስትል ያው አንደኛና ሁለተኛ ኪዳን አለ ማለት ነው። መጀመሪያ ያው አንደኛው ኪዳን እንግዲህ ወይም ደግሞ መወለድ፣ በመወለድ ስንተረጉመው እንደገባኝ፣ ገብቶኝ ከሆነ በኋላ ላይ የምታርመኝ ይሆናል። የአዳም መወለድ የመጀመሪያው ኪዳን፣ ከዛ በኋላ ደግሞ የክርስቶስ መምጣት፣ ይሄን አዳም ከሳተ በኋላ ወደ ሌላ የመወለድ ስርዓት ውስጥ ስለገባ ያንን የተዛባ መወለድ በሌላ መወለድ በክርስቶስ የሰው ልጅ ዳግም ተወልዷል እንላለን ማለት ነው። አሁን የኔ ጥያቄ ሶስተኛ መወለድ ሲባል ከዚህ ከክርስቶስ ውልደት በኋላ፣ ያው ቅድም ነካክተዋል፣ ከጥበብ ነው ሰው የሚወለድ ብለሃል። ግን ግልጽ እንድታረገው ሶስተኛው መወለድ ሲባል አጠቃላይ የመቅደስ ስርዓት ሁላ እንደ ክርስቶስ fundamental የሆነ change ያመጣል፣ restructure ያደርጋል። እና ይህን ሶስተኛው ኪዳን ሲባል ከዚህ በኋላ የዓለም ታሪክ አጠቃላይ የሰው ልጅ ታሪክ ስለሆነ፣ መጽሐፉ የሚያወራው ስለ ሰው ልጅ ስለሆነ የሚያወራው ምንድን ነው እንትኑ የሚመስለው? ከዚህ በኋላ fundamentally as if ይሄን እውነት ሰው ሁሉ ተቀበለው ብለን ብናስብ እንዴት ያለ ሁነት ነው happen የሚያደርገው የቀጣዩ ሶስተኛ መወለድን ምናልባት ጥያቄ።
ጥሩ ጥያቄ፣ ርዕሱን ነው የጠየቀኝ። ሶስተኛ መወለድ እንደዛ okay፣ እንደዛ ከተረድተው ከሆነ ግን ምንድነው ሀሳቡ ቀጥታ የተወሰደው ክርስቶስ ይህ አዲስ ኪዳን ነው ብሎ ወይኑን ባለበት ባቀረበበት ጊዜ ዳግም በአባቴ መንግስት ወይም የእግዚአብሔር መንግስት እስክትመጣ ድረስ ከዚህ ደግሜ አልጠጣም ይላል። ይሄኛውን አዲስ ኪዳን ይለዋል።
እዛ ማለት የሆነ ደግሞ ሌላ የሚቀጥረን አለ በቀጠሮ። ያ ሶስተኛው መጠቅለያው ምጽአት የሚባለው ነው። ያ ማለት ምንድን ነው? እግዚአብሔር የምንለው አንድ አካል በሰው ውስጥ በምልአት የሚኖርበት ነው። እግዚአብሔር ራሱ እርሱ አምላካቸው ሆኖ ከእነርሱ ጋር ይኖራል ይላል። አግኝታቸው የሆነ እኛው አለን፣ እንደገና በእኛው ይመለካል። በእኛ ውስጥ ምልአት ሲሆን ነው፣ የክብር አይነት ነው። ይሄንን በምጽአት ላይ ሰዎች ወይም ሰው ልጅ ባህሪ ውስጥ ያለ ነገር ተነግሮ ተገልጾ ሲጠናቀቅ ማለት ነው ምጽአት ማለት። እና የዛን ሰዓት ሁላችንም ልናገኘው የምንችለው አዲስ ምጽአት እንግዲህ እንዳልከው አሁን change ያመጣል ላልከው ያውም ከዛ በኋላ አዲስ ዓለም ነው፣ አዲስ ሰማይና አዲስ ምድር ስለሆነ። ነገር ግን ይሄ ነገር በቀጠሮ ነው ያለው። በቀጠሮ ሲባል እንግዲህ ወደዚህኛው ሺ ላይ ይመጣል እንደዚህ ምናምን የሚል ነገር፣ ጉዳዩ መንፈሳዊ ስለሆነ የሚደረስበት ነው። በእኛም አለ በአንድ ቦታ ላይ እንደው እንግዲህ አንዴ ስላነሳው እሱ በዚህ በምታየው ኢየሩሳሌምም ሆነ በተራራ የማይሰገድበት ጊዜ ይመጣል ወደፊት። አሁን የአምልኮ ቤተክርስቲያን፣ እምነት እንደዚህ የሚባሉት ነገሮች የሚያበቁበት ጊዜ አለ፣ ይቆማል። ነገር ግን አሁንም ሆኗል ይላል። አገኛችሁኝ ሀሳቡ? እዛ ልክ ነው፣ ተጠቅሎ ሁሉም ሰው የሚሆንበት ጊዜ አለ። የሚያገኙትና አሁን ያን የሚኖሩት ሰዎች አሉ። አገኛችሁ? ሶስተኛውን መጥቶለት እኮ ነው ራእይ ላይ አይቶ የጻፈው አይደለም። በዚህ ጊዜ እንደዚህ ሆነ፣ ያኛው ተፈረደበት፣ ይሄኛው እንደዚህ እያለም የጻፈው ነገርየው ከጊዜም ውጪ ከእርገት በኋላ ያለ ስርዓት ከ time ና ከእንትን ይወጣና ህይወት ስለሆነ የባለፈውንም የሚመጣውንም ሁሉንም የሚያይበት ፍጹም እግዚአብሔር በእኛ እያሰበ ወይም በእኛ እየታሰበ የሚነገርበት ስርዓት ነው። ሶስተኛው ኪዳን በአባቴ መንግስት የሚለው በልብም በቃልም በህይወትም ሞልቶ ሰው እንደ እግረ ፀሐይ ሁሉም ቦታ መገኘት የሚችልበት ስርዓት ነው። የመጨረሻ በስሞች አሏቸው። ሁሰት፣ ከዊነ እሳት ይሏቸዋል። ከዊነ እሳት እዚህ ቁጭ ብሎ አንድ ሰው ሌላም ቦታ ሊገኝ ይችላል። ማለት የእግዚአብሔር ሲኖርበት የሚያምነውን ይሆናል ማለት እግዚአብሔር ሁሉም ቦታ አለ እንደምንለው በብዙ እምነቶች ውስጥ አለ። ግን የሚመጣው አሁን ሰሙነ ምጽአት ስለተባለ ነው። ሶስተኛው ኪዳን የተባለው ሁለተኛው ኪዳን ላይ ሆኖ የሆነ ወደፊት አብሮን የሚጠጣበት አንድ ኪዳን በቀጠሮ ስለሚሰጥ ነው። ይሄ ነው ባጭሩ እንዳላረዝመው።
ስለ ኢትዮጵያ ነው በዋነኝነት። ኢትዮጵያ አሁን አለች የምንልበት አሁን መከራከሪያችን የሆነው ነጥብ ኢትዮጵያዊነት ነው። አሁን እኛ ኢትዮጵያ አለች ስንል በቴዎድሮስ አስተሳሰብ ወይም በቴዎድሮስ ጭንቅላት ውስጥ የነበረችው ኢትዮጵያ ናት ወይስ በሚኒሊክ እጅ የነበረችው ኢትዮጵያ ናት የሚለውን ጥያቄ ያካልላል። ይሄን ያልኩበት ምክንያት አሁን ኢትዮጵያዊነት ከመሆን ይልቅ ወይም ከመኖርነት ይልቅ ወደ ሀሳቢነት፣ ወደ ሀሳብ ወይም ወደ ideology እየተቀየረ ነው ብዬ ስለማስብ ነው። እና አሁን በቴዎድሮስ ያለችው ሀሳብ፣ በቴዎድሮስ ጭንቅላት ውስጥ ያለችው ወይም በቴዎድሮስ ሀሳብ ውስጥ ያለችው ኢትዮጵያ ውስጥ ከሆንን ወደ ሚኒሊክ እጅ የምንመጣበትን ወይም ደግሞ በሚኒሊክ እጅ ውስጥ ያለችው ኢትዮጵያ ከሆነች ደግሞ ከእጃችን እንዳትወጣ የምንጠብቅበትን መንገድ እንዲነግሩን ነው። ምክንያቱም ሁሌ እንደምንሰማው ከሆነ ችግር ነው ወይም ይህን ትውልድ ወቀሳ ነው። መፍትሄ መስጠት ሳይሆን ችግሩን የበለጠ ማባባስ ወይም ችግሩን የበለጠ ለመግለጽ መጣደፍ ነው በእኛ ዘመን ያለው ብዬ አስባለሁ። ስለዚህ መፍትሄ ሊሆን የሚችለው ከማን ጋር ነው? ወይም ከአባቶቻችን ነው ወይስ ከኛ ነው ወይስ ከማን ጋር ነው መፍትሄ የሚለውን ማወቅ እፈልጋለሁ። አመሰግናለሁ።
አሁን ይሄኛው እኔ ወደ ምንድነው ቅድስት ወደ ራሱ ነገስታቱን እኛንም ሀገርንም ስለሾመው ስላኖረው መሰረታዊ ሀሳብ ነው አለ እያወራን ያለ ነው። አሁን ምኒልክም ሆነ ቴዎድሮስ እዚህ መቅደስ ውስጥ ከባለፈው 1640 ውስጥ ነው ነገስታቱ መመሪያቸው ክርስትናው ነው አይደለ? እኔ እዛ ላይ ነው ትኩረቴ። እና እነዚህ ሰዎች ልክ ነው አድዋ ሲዘምቱ ማርያምን እያሉ አይደለ ሃይማኖት የሚለውጥ እንደዚህ እያሉ ነው ያዘመቱት። በእነሱ ዘመን ርዕዮተ ዓለሙ የመንግስት ሃይማኖት ተብሎ ማን ነው? ክርስትና ነው ያለው። እና ስለዚህ እነሱ የሚዳኙበት በዘመናቸው ባለው ነው እና እነሱ ውስጥ ያለችው ኢትዮጵያ በጎዋ ሰዎችን ሁሉ አንድ አድርጋ የምታሰባስብ አሁን የምናወራት መንፈስ ከሆነች አዎ ትክክል ነው። ግን እኔ አሁን ልል የምፈልገው ምንድን ነው፣ ለምሳሌ አሁን ንጉስ ይመጣል የሚሉ ሰዎች አግኝቼ ነበር እና እኔ ሰው የሚያነግሰው እውነት ላይ መጀመሪያ እንስራ። ራሱ ማንም ይሁን አሁን ይሄን እውነት ሁላችንም አወቅነው አይደለም። ከዛ መክሊታችንን እንኳን እናውቀው። ቅድም ብያለሁ። በአደባባይ በሚታየው በዘር በስጋ መጣ፣ ነገስታት ከሰለሞን ዘር የተወለደ መጣ ተባለ አይደለም። አሁን የምንለው በክርስቶስ ሲሆን ግን ሰዎች የሚወለዱት ከእውነቱ ነው። ወይም እግዚአብሔር ወይም ጥበብ ካልነው ከዛ ነው የሚወለዱት። ከነዚህ አንዱ ሰው ሙሉ ሰው እኮ የመሆን ጉዳይ ነው አሁን እዛ ላይ ያለውና ሰው ስንሆን ምን እንደምናደርግ መንገስ አለብን የለብንም ማይንገስ የሚለውን ሁሉ እናውቃለን። አሁን ቀውስ ተፈጥሯል አይደለ? በቀውስ ውስጥ ነው ያሉን ትክክል ነገሮች ያሉት ራሱ በቀውሱ ምክንያት ውስጥ ያሉ ስለሆኑ ውል የላቸውም። ስለዚህ እኔ ያቺ የምንላትን ትንሣኤ እንደዚህ አሁን እያወራናት እየተመካከርናት ካስፈለገ በየጊዜው እያልን እንደ ትምህርትም እያሳደግን ነው መልክ እናስይዘው። ኢትዮጵያ ማለት እኛ ነን። ከኛ የተነሳ የተረገመም የተባረከ ይሆናል። ቅድም እንዳልነው ዋናው ሀሳቡ ነው። ከዛ በኋላ እነዚህ አባቶች የነበራቸው የሞራል ልዕልና ምንድን ነው የሚለውን ነገር መጀመሪያ እነሱ ያመኑት እና የሚከተሉት ነገር ምንድን ነበር? ያኔ የነበረው እስልምናና ክርስትና የነበረው ስምምነት አሁን ለምንድን ነው እንዲጠፋ የሚፈለገው? ያኔ ነቢዩ ልቦና ውስጥ የነበረው ኢትዮጵያውያንን በበጎ የማሰብ ነገር በአሁኑ እስልምና ሰዎች ውስጥ አለ? በአሁኑ የክርስትና ሰዎች ውስጥ እነሱን ለመቀበልስ ልቦና አለን? አግኝታችሁኛል? ልክ ነብዩስ ደግ ናቸው እንዳለው የሚመሰክርልን ነን ወይ? በሁለቱም በኩል ስናየው። ስለዚህ እኔ የማተኩረው ሀሳቡ ላይ ሆነን በሀሳቡ ላይ እንደግበት፣ እንኖርበት፣ ያኔ እናገኘዋለን። ፍለጋው አካል እንደዛ ነው የሚመጣው እና የሚኒሊክ የምናምን ከምንለው ባለፉት ጊዜያት ከነበሩት አገሪቱን ካቆዩ የአካሄድ መንገዶች፣ የእምነት የአስተሳሰብ አይነቶች አንዱ ይሄ ክርስትና ነው። ሌሎችም አሉ፣ ነገር ግን ይሄ ነውና እነዚህን ነገሮች እንደገና እንፈትሽና ሰዎቹ እኛ የምንወዳቸው የምናደንቃቸው ሰዎች የደረሱበትን የሞራል ልዕልና በዚህ መንገድ ነው እናገኘዋለን ብዬ የማስበው። የእንትናን ሀሳብ አምጥቼ እንዲህ ላድርገው የሚኒሊክን ሀሳብ ምናምን ከማለት የሞራል ልዕልናቸውን እንዴት ሊያገኙ ቻሉ የሚለውን ማሰቡ ለእኔ የተሻለ ነው ብዬ አስባለሁ። ከዛ እናገኛታለን። ደግሞ ኢትዮጵያና ዓለም ድርግም አድርጋ የጠፋች አይደለም፣ እያወራናት ነው የተነጋገርነው። አሁን ቅርጹ መልኩ ጠፍቶብን መልክ ለመስጠት ነው እንጂ አለን፣ እኛ አለን። አግኝታችሁኛል። እንትኑ መከራውንም ችግሩን ብቻ አናውራው። የሚገርሙ ሰዎች የሚገርሙ ነገርም እየሰሩ ያሉ ሰዎች አሉ። አግኝታችሁኛል። በመከራ ዘመን በጣም ይላል አንድ፣ ይቅርታ እንግዲህ ፈላስፋ ሰው ሲናገር ቅድም ያልኩትን በጣም ምንድን ነው የሚባለው ignorant ወይም አላዋቂነት፣ ሕፃንነት፣ ይሄ ታች የወረደ ነገር በታየበት አንጻር እጅግ የጥበብ ሰዎች በዛው አንጻር አሉ ይባላል። ይሄ አለ እንደዚህ የሚል አንድ ሰው ፈላስፋ አለ፣ ጥናትም አለ። ስለዚህ ስለማይታዩ ነው። በመከራ ዘመን ያው ብዙ ነገር ስለሚንገዋለል በመንገዋለል ጊዜ ደግሞ ገለባ ነው ከላይ ብዙ ጊዜ የሚታየውና እንጂ ሰዎች አሉ። ሰዎች ስላሉ ነው አገሪቱ በብዙ እሴቶቻችን ነው እንደምንም ተቋቁመን የያዝነውና እንትኑን ብቻ እንዳናየው እየሰራ ነው፣ እያወራን ነው። ቀጥሎ የሚመጣው እንደዚህ ከመመካከር በኋላ መልክ ይመጣል ብለናል ቅድም። ከቃሉ በኋላ ምን ይመጣል? መልክ መስጠት እንጀምራለን እዚህ ያለነው ሰዎች። እንደዛ ስለሆነ የዛን ሰዓት ያልነው ከጠቀስካቸውም ነገስታት ባሻገር የሊቃውንቱን የብዙዎቹን በኢትዮጵያ ውስጥ የማናውቃቸው ነገር ግን ዛሬ ማንነታችን ትልቅ ነገር ነገር ያደርጉ ሰዎችንም ሀሳብ በደንብ ፈትሸን ፈልገን ማግኘት እንችላለን። እና መጀመሪያ እንትኑ ላይ እንስራ ነው የኔ ሀሳብ። መልሼልህ እንደሆነ አላውቅም። እሺ።
እንቀጥላለን።
አሁን ምን እናደርጋለን? ከዚህ ቀደም ዶክተር አለማየሁ ዋሴን ጋብዘነው በነበረ ጊዜ የነበረን ወንበርና የታዳሚው ብዛት ሳይመጣጠን ሲቀር እንደው ኢትዮጵያዊነት የሚለካው አንድም በዚህ ነውና እንደው እስኪ አንዳንዶቻችሁ ተነሱና ለቆሙት ቦታ ብትለቁ ብሎ ነበረ። በጣም እናመሰግናለን። በጣም እናመሰግናለን። የተወሰናችሁ ከለቀቃችሁ ይበቃል። የቆማችሁ ጥቂት ስለምትታዩኝ ማለት ነው። ደሞዝ አሁን ቅድም ያነሳው ነገር አለ። 66 1966 በኋላ የፈጣሪን ሕልውና የሚክዱ ሰዎች መብዛታቸውን እየነገርከን ነበረ። ከዛ በኋላ መተላለቁ መፋጀቱ እንደመጣ እኔ እኛ ሀገር በሃይማኖት ሰበብ የፈሰሰው ደም ይበዛል። ሱስንዮስም አጼ ሱስንዮስም አጼ ዮሐንስም አጼ ዘርዓ ያዕቆብም ስትል ወይም መዋዕለ ዜናዎችን ስናይ በቃ ኢትዮጵያ እድሜ ልኳን በደፈረሰ ወንዝ ስትዋኝ የቆየች ሀገር ነው የምትመስለው። በጣም መቼ ነው ጸጥታን አዳምጣ የምታውቀው፣ ዝምታን አዚማ የምታውቀው ያስብላል። በሃይማኖት ስም ቅድም አሁን ቴዎድሮስ ተነስተው ነበር። አጼ ቴዎድሮስ የሆነ ጊዜ የሆኑ ሰዎች ምርር አላቸውና ብድግ ብለው ምን ነው ይህንን ጭካኔ ልቤ ውስጥ አኖርከው? አሁን ለውድቀታችን እንኳን ተጠያቂ እዚህ መጽሐፍ ላይ ያልከዋለ እግዚአብሔራችን ፖለቲካ ሆኗል። ታሪካችንም ቢሆን እንደው እግዚአብሔር በሕዝብ ሲቆጣ ክፉ መሪ ያስነሳል ብሎ ማመን፣ መሪም እርምጃ ሲወስድ ይህን እንዳረግ ነው የታዘዝኩት ብሎ ማመን። በዚህ የተነሳ ብዙ ጊዜ እንደዚህ አይነት ነገር አለ። እንደ እኔ መረዳት እኔ አንድ ጊዜ እጃችሁ በደም ተነክሯል የሚል ጽሑፍ ጽፌ ነበረ። እጃችሁ በደም ተነክሯል ማለቴ የተማሪዎች እንቅስቃሴ ዘመን ላይ የነበሩት የ66 ሰዎችን ማለቴ ነው። ያ ማለቴ ግን ተነክሯል ማለቴ ለሀገር አልሰራችሁም አይደለም። እንደ ሙሴ ናችሁ፣ ብዙ ዋጋ ከፍላችኋል ለኢትዮጵያ። በጣም ሙሴ ያደረገውን አይነት ተጋድሎ ኢትዮጵያን ነፃ የማውጣት በሀሳብ የማራመድ ነገር። አሁን ግን ቀጥሎ የአሮን ዘመን ነው። ተስፋይቱ ምድር እንድናይ የተፈቀደልን ትውልድ መጥተናል ብዬ ስጽፍ እንዴት እንደዛ ትላለህ የሚልም ነገር ታስቦ ነበር። አእምሮ ውስጥ እንዲህ መጥቶ ያውቃል?
እንዴ እኔ በነገራችን ላይ በጣም ተስፋ አረጋለሁ፣ ተስፋም አለኝ ብዬ ያስባል ነው። ተስፋም ነው እኮ የሚያሰራው። ልክ ነው። አሁን በእምነት እንደውም በዓለም ላይ በክርስትናና በእስልምና ስም ነው እንግዲህ ያለቀው ሰው ብዛት የትየለሌ ነው። እኔ አላውቅም። ግን ጦርነት አንድ የታሪክ መጽሐፍ የውጭ ሀገር ሳነብ በዓለም ላይ ዝም ብሎ ዓለም ጦርነት ሳታረግ የኖረችበትን እድሜ ዝም ብለው የሆነ ስሌት ፈጥረው ሲያሰሉት 29 ዓመት ብቻ ነው እስከዛሬ ያልተዋጋችው አግኝታችሁ 29። እና ይሄ ስለ ጦርነት እዚህ ላይ ትንሽ ለመጠቆም ሞክሬያለሁ። እና የማርክስን ነገር እናንሳና economic ነው ብዙ ጊዜ እንትኑ ሽፋኑ ስልጣኔ የሆነና ለምሳሌ እኛ ሀገር ያለው ፕሮቴስታንቲዝም የባለፈው 100 ወይም 70 ወይም 60 ዓመት ነው አይደለም? እና አዲስ ነው እንቅስቃሴው፣ አማኞቹም በአዲስ የእምነት መንፈስ ነው የሚንቀሳቀሱት። ነገር ግን አየርላንድ ወይም እዛ ስኮትላንድ ብትሄድ ፕሮቴስታንት ናቸው። በፕሮቴስታንት ሰፈር ካቶሊክ ካለፈ በድንጋይ የሚደበደበው አይደለም። ስለዚህ ምንድነው ሲቆይ ቅድም ያልነው ነገር አለ። ስሙ ብቻ ይቀርና የእምነቱ ላይ ልንወጣቸው የሚገቡ ግዴታዎችን በሙሉ በሂደት እንተዋቸዋለን። ስለዚህ ባህሉ ብቻ ይቀራል። ከዛ ባህሉ ብቻ ከቀረህ አሁን የምንላቸው አይነት ጦርነቶች ላለማድረግ ምንም አይነት የሞራል እንትንህ ልዕልና አይኖርህም። ሞራል ይወርድሃል። ሆድ ነው የሚመራህ፣ resource ክብር ነው። በዚህ ምክንያት ብዙ ጦርነቶች በዓለም ላይ ሆነዋል። በእስልምናም ወይም ክርስትና ራሱ በቀጥታ የማያዟቸው ክርስትና ክርስቲያን ነን ብለው የሚዋጉ ሰዎች ክርስቶስ በእርግጥ እንደዛ ብሏል ወይ ብለን ስንል ያን ነገር የማናገኝባቸው፣ በእስልምናውም እንደዛው። ስለዚህ ልክ ነው። እኔ አሁን በ60ዎቹ ትውልድ ላይ የምንለው ምንድነው? ያኛዎቹ እንደዛ ቢተላለቁ በሃይማኖት ምንም ቢሉ ለምሳሌ አዲስ ካቶሊሲዝም አመጣና ተበጠበጠ አገሩ አይደለም? ሱስንዮስን ስታነሳው ከዛ በኋላ ምክንያቱም አንድ በሀገር ውስጥ የተጀመረ ትርክት ነው ያበላሸው።
የነበረውን አንተ የተረጎምክበትን መንገድ ነው ሊያጠፋብህ የመጣው። አንተ አምነህበት ሐውልት ሰርተህለት ፊደል ቀርጸህለት እየኖርክበት እየተቀኘህለት በነበረው ነገር ላይ መጥቶ ነው ሌላ ነገር ሊያደርግባቸው የሞከረውና መጨረሻ ላይ ለማስተካከል ንስሐ ገባ ተብሎ ያው አስተካክሎ ቀጥሏል። እና እሴቱን ይቀባበሉታል። ምንም ሆነ ምን ቢዋጉም ቢጣሉም በእኔ አገላለጽ መቅደስ ውስጥ ባለ ሙስናና መገዳደል ነው። ልክ ነው፣ እንደዛ ነው የሚያደርጉት። ነገር ግን የስልሳዎቹ ላይ የምንለው ምንድን ነው? አንደኛ በዘመናዊ ዓለም የተማረ ብዙ አይነት መነጽሮች ያሏቸው ናቸው። በነገሬ ላይ በአብዛኛው የስልሳዎቹ ላይ እንትን ያደረጉበት መንገድ ላይ ነው እንጂ ጥያቄ ያለን፣ እኔ በአብዛኛው ሳነብ የተረዳሁት ሁሉም ለዚች ሀገር ብለው ነው። ማለት ሀገሬ እንደዚህ ነው መሆን ያለባት። ኮሙኒዝም ሲመጣ በቃ ይሄን ህዝብ ገላገለልኝ አዳነልኝ ነው አይደለም እንጂ ሀሳባቸው ግፊቱ ያ ነው ዋናው። እና የሞቱበት እርስ በርስ የተባባሉበት እነዛን የሃይማኖት ሰዎች በወቀስንበት መንፈስ አንዱ ክርስትና ውስጥ ሆነው እንደዛ እንደተዋጉት ሁሉ አንዱ ኮሙኒዝም ውስጥ ሆነው ለአምስት የተደባደቡ ሲደባደቡ አንደኛ የተማሩ ናቸው፣ የቅርብ ጊዜ የእኛ ታሪክ አካል ናቸው። በዛ ላይ ችቦን አላቀበሉንም የባለፈውንም ወይም አዲስ ያመጡልንም ነገር አገሪቱን ሊያስቀጥል አልቻለም። እና በዛ ምክንያት ነው እንትን የምለው። ነገር ግን አንተ ባልከው ሙሴ እዚህ ጋር እንደውም 16 የሚለው መጽሐፍ ላይ የባለፈው 4000 ዓመት እንደ 40 ዓመት ነው የሚቆጠረው። አንዱ 100 ዓመት 100 ዓመቱ አንድ ዓመት ተደርጎ እንደ 40 ዓመት ነው። እና ኢየሩሳሌም ለምትባል ለዛ ምንድነው አርቅቆት ልዩ ለሆነች ስብዕና የሰው ልጅ ለ40 ዓመት ተጉዟል ማለት ነው። ሙሴ ይሞታል እዚህ አካባቢ እንዳልከው ብዙ ሙሴዎች እንዳልከው ከዚህ በኋላ 40 ዓመቱ ካለቀ እንወርሳለን ማለት ነው። የመውረስ ጊዜ ነው። ለዛም ነው ብዙዎቹ እንወርሳለን ቀጣዩ ይላል። ነገር ግን እንዴት ነው የሚወረሰው? በምንድን ነው በሩ ምንድን ነው የሚለው ነገር አለው የራሱ አካሄድ። እና እኔ ልክ እንዳንተ የምጋራው ምንድን ነው አብትን ይሄ ጽዋው ሲሞላ ያስታውቃል፣ ሲቆም ያስታውቃል። እኛም የምንጠብቀው ያልሞከርነው ነገር የለም። ሌላ ቀርቶ በፍቅር ስም እስከ መዋሸት አገር እስከ ማፍረስ ሁሉ ደርሰናል። ያልተጠቀምናቸው ለርዕዮተ ዓለማችን ይጠቅማሉ ብለን ያላነሳናቸው የሀሳብ አይነቶች የሉም። እና አሁን ግን የመጨረሻውን እንግዲህ ሳንቲም የከፈልን ይመስለኛል። እስካሁን ባለው ያለንን አማራጭ ጠቅመን ጨርሰናል። ከዚህ በኋላ አብዛኞቻችን አይታችሁ ከሆነ ብዙ ሰዎች miracle ነው የምንጠብቀው አይደለ? ታምር እንደዚህ የሆነ ነገር ነው የምንጠብቀው። እና ነገር ግን እንደዚህ ጥያቄ ካለ መልስም አለ። አግኝታችሁኛል። ጥያቄ ካለ መልስ አለ። እንደዚህም ብሎ ሰው ተፈጥሯችን አንዱ ዝም ብለን ካየነው ይደንቃል። እና ከጠየቅን እንደው የሆነ ቦታ ያለመገናኘት ጉዳይ ነው እንጂ እንመልሰዋለን የሚል የእኛን ቁርጠኝነት ይፈልጋል ለመውረስ ማለት ነው ቢያንስ። ስለዚህ ያው አንደኛ ማርሽ ከባድ ስለሆነ ለመንቀሳቀስ ይቸግረናል። እንዳልከው የአሮን ሊቀ ካህን እንዳልከው አሮን አለ እዚህ ላይ ያነሳሁት ነው። እና ይሄን ብቻ ለምን አሁን እንደዚህ ትንሽ እንትን የለኝም። እንደውም በሙሉ ይሄን ያህል አሁን አንዳንዴ ያምናለሁ ትክክል ላልሆን እችላለሁ። ዝም ብዬ የማየው ስጽፍ ሳይ ይሄ ነገር እኮ የሰው ልጅ ሁሉ ነው። ስለዚህ ይሄ እዚህም እንደውም ኃላፊነትም አለብን። አንዳንዴ ዝም ብሎ ኢትዮጵያ ምናምን ብቻ ድንበር ከማሰብ የሰው ልጅ ሁሉ ጉዳይ ነው። ምን ልንገራችሁ መሰላችሁ? እንደውም ይሄ የጉዞ ታሪክ ላይ ወደ ከነዓን የሚባል ቦታ ሲኬድ እግዚአብሔር ልክ እንደዚህ እንደ ኳሱ አስተላለፍ አውጥቶላቸዋል። 3 3 3 ነው የሚሄዱት። ይገኛል። ይሁዳ፣ ይሳኮር፣ ዛብሎን ይቀድማል። ሮቤል፣ ስምዖን፣ ጋድ እንደዚህ ይከተላል። ሲሄዱ የሚይዟቸው እንትኖች አሉ፣ አርማ ምልክቶች። የመጀመሪያው የሚይዘው አንበሳ ነው ወደ ከነዓን ሲሄዱ። ሁለተኛው የሰው ነው የሚይዘው። ሶስተኛው የላም ይይዛል። አራተኛው ንስር፣ አንዳንዴ ዘንዶም ሊሆን ይችላል ይይዛል። እና ይህን በታሪክ ሂደት አሁን 40 ዓመት አሁን ደረሰ እንዳልኩ ይህን ዝም ብለህ በታሪክ ስታየው ዝም ብለው እየሄዱ እየተጓዙ ያን አሰላለፍ ወይም ስላልጠበቁን ብለው አብዛኞቹ ሳይወርሱ ቀርተዋል። እና ያ እንደ ምልክት ካየነው ከንስሩ ጋር እየተጓዘ ምን አለ መሰለህ፣ የታቦቱ ዕቃ የሚይዙት እነዚህ ናቸው፣ ጨርቁን የሚይዘው ያኛው ነው፣ እንትን የሚይዘው ደግሞ ይሄኛው ነው እያለ ለእያንዳንዱ አሰላለፍ ላይ የሚይዟቸው የመቅደስ ዕቃዎች ዝርዝር አሉ። ስለዚህ ልክ ማረፊያ ቦታ ላይ ሊደርሱ ሲሉ ድንኳኑ መተከል ስላለበት ድንኳኑን ደግሞ የያዘው የመጨረሻው ሰው ነው። ንስር የያዘው ብረታ ብረቱን ምናምኑን የያዘው የመጨረሻው ነው። እንደ መክሊት ነው። ይህንን የብረት የማንኛውም ነገር የያዘው ያ ሶስቱ ነገሮች የያዙት እነሱ ሰርተው ተክለው ከጨረሱ በኋላ የሰው አርማ የያዘው እና አንበሳ የያዘው መጨረሻ ላይ ይገባሉ። እስከዛ ይዘገዩና እየፈጠነ ሄዶ ልክ ሊደርሱ ሲሉ የድንኳኑ ይቀድምና ንስሩ ቀድሞ እና አንበሳውና ሰው ይዘገያሉ። ልክ ሰርተው ሲጨርሱ ታቦቱንና ሌሎቹን ዕቃ ይዘው እነዚህኛዎቹ ይገባሉ ይላል። እና በሰው ስናየው ስብዕናዋን መጨረሻ ላይ ሌላው ሁሉም እንደ መክሊቱ ሰርቶ ከጨረሰ በኋላ በሰው የሚመሰል የታቦት ስብዕና ጉዳይ ለሰዎች ለዓለም የማድረስ የመግለጽ መክሊት የኛም ሊሆን ይችላል ብዬ ስለማስብ ነው። እኛን እና እንደዚህ ሰፋ አድርገን ካሰብነው ተግዳሮቶቻችንን እናሸንፋለን። ደግሞ በምንም ይሁን አንዴ ካወቅን በኋላ ልክ ይሄ ዝሆን ነው ይሄ ግድግዳ ነው ሲሉ እንዳመን ነው በፍጹም ቅንነት ካረግ ነው ቅንነት የእውነትን ፊት ስለምታይ እናደርገዋለን። ቅን ስላልሆንን ነው። አሁን እኛ ሀገር ብዙ ህጎች ይወጣሉ፣ ግን በቅንነት ስለማይወጡ ከመጀመሪያው ድፍርስ ሆነው እዛም እኛ ጋም ሲደርሱ ትክክል አይደሉም። እና በቅንነት የሆነ መጥፎ እንኳ ቢሆን ይገርማቸዋል፣ ለመስተካከል ዝግጁ ነው። ያን ያህልም ሰውም አይረብሽም። እና እኔ አንተ እንዳልከው ሰዎች ቢቃወሙህም ከአንተ ጋር ነኝ። የምንወርስበት ድል የምናደርግበት ጉዳይ ነው። የጊዜ ጉዳይ ነው። ይረዱናል፣ አይዞህ ይረዱናል።
ደግሞ እዚህ መጽሐፍ ላይ ምን ይላል? ለአንዳንድ ሰዎች ግን ሀገራቸው ለሀሳባቸው ታንስባቸዋለች። ልብ በሉ። ለአንዳንድ ሰዎች ግን ሀገራቸው ለሀሳባቸው ታንስባቸዋለች። ሰው ስትሆን ይሰማሃል። በተለይ በዚህ ዘመን የሚኖር ኢትዮጵያዊ ይሄ ካልተሰማው በጣም የሚገርም ነው የሚሆነው። በየጊዜው እየወደቅን ነው የምንነሳው። መውደቅ መነሳት፣ መውደቅ መነሳት፣ መውደቅ መነሳት ነው። ቀጣዩ ቀን ብርሃን ይሁን ድንግዝግዝ ብርሃን ይሁን ጨለማ ይሁን እርግጠኛ መሆን በሚያስቸግርበት ሁኔታ ውስጥ ነን ያለ ነው። እና ሀገርህ ለሀሳብህ አንሳብሃለች ወይ ብዬ አልጠይቅህም። ተማረ የምትለው ምሁሩን በብሔር ነው የሚደራጀው። የአማራ ምሁራን ማህበር፣ የጉራጌ ምሁራን ማህበር፣ የትግራይ ምሁራን ማህበር፣ የኦሮሞ ምሁራን ማህበር የለንም፣ እንጠፋለን። እንዴት ነው አንተ እንዲህ ያለ ስሜት ሲሰማህ ራስን የምታክመው ወይም በራስ ላይ ትንሳኤ የምታውጀው?
ምንድን ነው መሰለህ፣ አንድ የጀርመኖች አባባል አለ። መንገድ ፈልግ ከሌለ ግን መንገድ አውጣ ይላሉ። አግኝተኛ ከሌለ መንገድ ማውጣት ነገርየው ልክ ነው እንዳልከው። እኔ አሁን ሀረርጌ ውስጥ ነው በሁሉም ባህል ውስጥ ነው ያደጉት። ልጅ ሆኜ የኛ አካባቢ ኦሮሞዎች ምንድን ነው የሚባለው የጎሳ አባል ያደርጋሉ ከተማው ከወደዱ ማለት ነው። እንደዛ የኔ ቤተሰብ እንደዛ ሆኗል። እንደዛ ነው የምንተዋወቀው። ከተማ ሲመጡ እኛ ቤት ያርፋሉ። በአመት አንዴ እነሱ የፈለግነው ቦታ ላይ ሄደን ሁሉ ነገር አቅርበውልን ዘና ብለን ነው የምንመጣው፣ የኔ ቤተሰብ ማለት ነው። በኋላ ነው እያደግኩ ስመጣ ነው እንግዲህ መርዙ ተረጨና እያየሁ እያየሁ ስመጣ እኔ ስለ ሰው ልጅ ስለ ገሌ ስለ እንትን ስናስብ ሁሉ ነገር ጠበበ። ውትድርና እንኳ ለመግባት ብሔር ሲመረጥ አየሁ እና ይቅርታ ውትድርና የምላችሁ እንግዲህ የመጨረሻው አማራጭ ሰው ሲቸግረው እኛ አካባቢ እንደዛ ስለሚገባ ሌላ ስራ ስለሚከለከል ነው እንጂ ውትድርና ትልቅና አገራት የቆዩበት አሁንም ሀገራችን ያለችበት ነው። ግን ያ ማለት ዘርን የማይጠይቅ የሙያ አይነት ላይ እንኳ ማለት ነው አይደለም ለኢትዮጵያ የሚዋጋ ነው አሁን ውትድርና። ስለዚህ እሺ እዛ ያለውን እንኳ ከህዝቡ ጋር ስለሚሰራ ቋንቋው ሊያስፈልግ ይችላል። አሁን ይሄ ሰው የሚዋጋው ግን ወታደር ነው። የት ነው የሚሄደው? ሁሉም ቦታ ነው የሚዞረው። ይሄ በትንሹ አሁን የብሔራችን እንትን የብሔር ፖለቲካው ያመጣው ነው። ከዛ ውጪ ተቋማት ራሱ የኪነ ጥበብ ተቋማት ወይ እንዲዳከሙ ሆን ተብሎ ተደርገዋል። በትምህርት ቤት ያለው curriculum ላይ በአንድ ልጅ ላይ ሶስት አራት text book ሲቀየርበት አስታውሳለሁ።
አንድ አይነት ድሮ አስረዳለሁ። ስድስተኛ ክፍል ሆኜ የአራተኛ ክፍሉ መጽሐፍ ስለማውቅ አስረዳዋለሁ። ሌላ ነው። አጤ ቴዎድሮስ አማራ ክልል አሟሟታቸው ሌላ ሊሆን ይችላል፣ አንዱ ክልል ሌላ ሊሆን ይችላል። እንደውም በዚህ ጉዳይ አንዴ ለባህል ማዕከል እያለሁ አበበ በሶ በላ ላይ ድሮ ታዋቂው አረፍተ ነገር እና አበበ አንዳንዱ ክልል አሁን ቅንጬ ነው ይበላው አልኩኝ። አንዳንዱ ክልል ጎመን ሆኖለታል። አንዳንዱ ክልል እንደውም ክትፎም ጀምረዋል። አንዳንዱ ክልል ግን እስካሁን ያው በሶ ላይ ነው። እና እነዚህ ሰዎች ወደ ማትሪክ ወይም ስምንተኛ ክፍል ተፈትነው ወደ ዘጠነኛ ክፍል ሲገቡ እንደዛ አበበ አንድ አይነት ምግብ እንዲበላ፣ እነዛ በበሶ ነው የለመዱት፣ እነዚህ በቅንጬ ነው የሚያውቁት። እዚህ ሲመጡ ወይ በየአይነቱ አይቀርብላቸውም፣ ሌላ ነው። እና ትምህርቱ እኔ እንጃ የዚህን አይነት በትምህርት ላይ የተሰራን ወንጀል የመለካት ወይም የመኮነን ሕግ አይኑረን ወይም ሞራል እንጣ አላቅም። ትልቅ ኪሳራ ደርሷል በእኔ እምነት። አሁን አንዱ እንደውም እሱ ነው፣ ሆን ተብሎም ይመስለኛል። እና ልክ ነው። እና ቁጭ ብለህ ለብቻህ መንገድ ካጣህ ትወጣና ታምጻለህ። በድሮ በሆን ኖሮ ሽፍታ ነበር የምሆነው ሳስበው እኔ። የድሮ ዘመን አሁን በነገስታቱ ዘመን ቢሆን ሽፍታ አለ፣ ሽፍታ ሆኜ ነው የምኖር የነበረው ብዬ እንደዛ ነኝ አሁን ሳስበው። የሽፍትነት ካልቸር ሸፍቻለሁ እንዴ እላለሁ አንዳንዴ። እና ከዛ ተውኩት እና የራሴን ዝም ብዬ መሄድ ጀመርኩ። ያው በዛ እና ይሄ የሚሆነው ምንድን ነው? አብርሃምን አንስቼ ነው። በሀገሩ ሰው ራሱ ይቀርጻል። አምላክ አምላክ ብሎ ቀርጾ ሄዶ ገበያ ሸጦ አባቱ ይልከዋል። ከዛ የሆነ ነገር ሲቸግረው ይጠይቀዋል። የዛው አምላኩን ማለት ነው። እዛ አይመልስለትም። ስለዚህ አይ እንደዚህ አይነት ለህዝቡ እንደዚህ በየጊዜው አምላክ እየቀረጽኩ እያቀረብኩ ነገሩ ለሱ ቀልድ ሆነበትና ሌላ መሆን አለበት ብሎ ነው ጥያቄ ጠየቀ። የወጣው ከሀገሩ ወጣ። እኔም በተወሰነ ደረጃ ወይ ብዙ ለሙሉ ላልወጣ እችላለሁ። ወጣ ብዬ ራሴን ላዳምጥ ብያለሁ። እና ልክ ነው። ብዙ ጓደኞቼም ወንድሞቼም የሚገርም አይነት ጭንቅላት ያላቸው ሰዎች በዚህ የጠባብነት የጥበት ምክንያት ከሽፈው መክነው ስታይ በሆነ ወቅት ላይ ተሰብስበን የምናለቅስላቸው ሰዎች ያሉ ይመስለኛል። እኔ በጣም በሚገርም ሁኔታ ማለት ነው። ውጭ ሀገር ኮብልለው ሄደው ሁልጊዜ የሚሰማቸው እኔ እኮ እዚህ አይደለም ቦታዬ እኮ ይሄ አይደለም፣ ሶስተኛ ወይ አራተኛ ዜጋ ምን አይነት ተሰምቶ ይሄ መሬት እና አየሩ ለመተንፈስ ፍቃድ መጠየቅ አለብህ እስከሚል ድረስ ያማረራቸው የወጡ ሰዎች ብዙ አሉ። እና እኔ ያ ያሳዝናል። ብዙ የሚገርም ሀሳቦች ቀርበው አሁንም የምናወራቸውን አይነት ነገር ቀርበው ማንም ሳያነባቸው ወይም ማንም ሳይሰማቸው ቀርተው ሊሆን ይችላል እዚህ ሀገር ላይ። እና ሲያስጨነግፋት ነው ሾተላይ ቲያትር ሾተላይነት እዚህ ሀገር ላይ ብዙ ሆኗል። እና ለብዙዎቹ በነፃነት ነው አንድ ደራሲ መድረስ ያለበት፣ መጻፍ ያለበት። ምክንያቱም ሁሉም ሰው ነው ወስዶ እሱም የሚያውቀው እኔም የማውቀውን አድርገን ነው እንግዲህ የምንቀባበለውና የምንኖረውና ያንን ነገር እንዳናስብ ማሰብ እንኳ ስለተከለከለ በአብርሃም አንጻር ራሴን ስለማየው ልክ ነው። ጠባለች እንኳን እሷ ወደ እውነት ወደዛ አይነት ነገር ሲገባ ሀገርም ይጠባል እኮ፣ ሰውነት ላይ ይገባል ራሱ። እኔ እንደዛ ስለሆነ ልክ ነው። ይሄን ደግሞ አንዳንዶቻችሁ ታውቁታላችሁ። አሁን እዚህ ውስጥ ያለ ልጆች ታውቁታላችሁ። አንዳንዴ ስጠባችሁ ታያጉኝ አካባቢያችሁ ነው ሀገራችሁ ማለት ሌላ እኮ ነገር የለውም። እና ለራሴ አይደለም እኔ ምንም እንዳልኩ የእግር መንገድም ቢሆን አውጥቻለሁ ለራሴ። ግን ሌላ ወንድሞችም እንደዚሁ ሞክረዋል። ነገር ግን ሆን ተብሎ እየታደኑ ደግሞ እንዲጠፉ የተደረጉም አሉ። እንዲጠፉ የተደረጉ አንዳንዴ እንደዚህ አይነት ሰዎች እንባም እንጃ ይመጣል። ሰው አይዘንባቸው ሰው እና እንደዛ ሆኗል። ግን እናሰፋታለን ሀገሪቱን።
አይመስላችሁም? እንደዚህ ማመን አለብን ደግሞ የግዴታ።
እውነት ነው። እኔ አልጠራጠርም፣ ብሩህ ዘመን ይመጣል።